ክልል ጊዜያዊ አስተዳደር በክልሉ አሉ ያላቸው የአማራ ኃይሎች እንዲወጡ ጠይቋል። የአማራ ክልል በዚህ ጉዳይ ምን ይላል?
ከተከዜ መለስ ያለው አካባቢ የአማራ እንጂ የትግራይ ስላይደለ በዚህ ጉዳይ ላይ ብዙ የውጭ ኃይልም ሆነ የትግራይ ጊዜያዊ አስተዳደር ጣልቃ ሊገባብን አይገባም።
የኦሮሞ ፌዴራሊስት ኮንግረስ ከምርጫ ተገፍቼ ወጥቻለሁ ብሏል። የፓርቲው ሊቀመንበር ዶክተር መረራ ጉዲና የፓርቲውን አቋም ነግረውናል።
አንደኛው ብሔራዊ መግባባት ካልተፈጠረ እና በብሔራዊ መግባባት ካልታጀበ የሚመጣው ምርጫ የይስሙላ ምርጫ ነው የሚሆነው።
እኔ ካሌብ ሞገስ እባላለሁ። ዋና አዘጋጇ ደግሞ ፍሬህይወት ካሳ። ከቢቢሲ አማርኛ ጋር መልካም ቆይታ። በትግራይ ግጭት የተሳተፉ አካላት የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሳይፈጽሙ እንዳልቀሩ የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ሚሼል ባሽሌት ገልጸዋል። ኮሚሽነሯ ከትግራይ የሚወጡ ተያያዥነት ያላቸውና ተአማኒ ሪፖርቶች በግጭቱ ተሳታፊ በሆኑ የተለያዩ ወገኖች ከባድ ዓለም አቀፋዊ የሰብአዊ መብቶችና የሰብአዊ እርዳታ ሕጎች ጥሰት እንደተፈጸሙ የሚያመላክት ነው ብለዋል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን በትግራይ ክልል ተፈጸሙ የተባሉትንና እንደ ጦር ወንጀል ሊቆጠሩ የሚችሉ ሪፖርት የተደረጉ የጅምላ ግድያዎችን፣ የሰብአዊ መብት ጥሰቶችንና ወሲባዊ ጥቃቶችን ለመመርመር እንዲችል ፍቃድ እንዲሰጠው ጠይቋል። በተጠቀሱት ድርጊቶች ውስጥ ተሳትፎ ሊኖራቸው ይችላሉ ያሏቸውን አካላት በስም የጠቀሱ ሲሆን እነዚህም የኢትዮጵያ መከላከያ ሰራዊት፣ ህወሓት፣ የኤርትራ ወታደሮች፣ የአማራ ክልል ኃይሎችና ግንኙነት ያላቸው ታጣቂ ሚሊሻዎች ናቸው ብለዋል። የትኛውም አካል ይፈጽመው እውነታው መታወቅ አለበት፣ ፈጻሚዎቹ ተጠያቂ ሊሆኑ ይገባል ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን በቅርቡ እነዚህ ጥቃቶች መድረሳቸውን አረጋግጦ ምርመራ ከፍቻለሁ ማለቱ የሚታወስ ነው። ምርመራው ሲጠናቀቅ ለኢትዮጵያም ሆነ ለዓለም ሕዝብ በወቅቱ ይፋ እንደሚሆን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ትላንት መናገራቸው አይዘነጋም። የትግራይ ክልል ጊዜያዊ አስተዳደር የኤርትራ ሰራዊትና የአማራ ክልል ኃይሎች ከትግራይ ክልል እንዲወጡ አቋም መያዙን የአስተዳደሩ ጽሕፈት ቤት ኃላፊ ለቢቢሲ ተናግረዋል። ኤርትራ ይህን ክስ ስታስተባብል መቆየቷ ይታወሳል። አማራ ክልል በበኩሉ በአማራ ኃይል የተያያዙት ቦታዎች ወትሮም የትግራይ አልነበሩም፣ ወደ ትግራይ ክልል የገባ የአማራ ኃይል የለም ሲል ለቢቢሲ ተናግሯል። ፍሬህይወት ካሳ ዝርዝር አላት።
በትግራይ ክልል የተከሰተውን ግጭት ተከትሎ የአማራና የኤርትራ ኃይሎች በክልላቸው ውስጥ መኖራቸውን የትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት ኃላፊ አቶ ገብረ መስቀል ካሳ ለቢቢሲ አረጋግጠዋል። ኃላፊው የኤርትራ ኃይሎች በክልሉ መሰማራት ብቻ ሳይሆን ወንጀሎችንም ፈጽመዋል ሲሉ ከሰዋል።
ህዝቢ ትግራይ ብምሉእ
የኤርትራ ሰራዊት በክልሉ ውስጥ ያሉ አካባቢዎችን ተቆጣጥረዋል፣ ወንጀሎችንም ፈጽመዋል። ህዝቡ በአይኑ ያየው እውነታ ነው። ስለዚህ ጊዜያዊ አስተዳደሩ ወታደሮቹ ከክልሉ መውጣት አለባቸው ሲል አቋም ይዟል። ይህንንም በአንድ ድምፅ ወስነናል።
በክልሉ በኤርትራ ሰራዊት ተፈጽመዋል የተባሉ ጾታዊ ጥቃቶች ላይ መረጃዎችን እየሰበሰቡ እንደሆነም ኃላፊው ተናግረዋል።
ቢሮ ጥዕና ክልል ትግራይ ሓላፍነት
በሴቶች ላይ የደረሰውን ጾታዊ ጥቃት በተመለከተ የትግራይ ክልል ጤና ቢሮ የተፈጸሙ ጾታዊ ጥቃቶች መረጃዎችን እያሰባሰበ ነው። ጥቃቱ ከተፈጸመባቸው መካከል በርካቶቹ ወደ ሕክምና ተቋማት አልመጡም።
ጠጠው ንክብልን ኢና ንሰርሐሉ ኣለና ማለት እዩ።
የተለያዩ ዓለም አቀፍ ተቋማት የኤርትራ ሰራዊት በክልሉ ውስጥ እንደሚገኝ ቢገልጹም የኢትዮጵያም ሆነ የኤርትራ መንግስታት ጉዳዩን ሲያስተባብሉ መቆየታቸው ይታወሳል። በሌላ በኩል ግጭቱን ተከትሎ የክልሉ ግዛቶች በአማራ ክልል ኃይሎች መያዛቸውንና ወንጀሎች መፈጸማቸውን የገለጹት አቶ ገብረ መስቀል ይህንንም በተመለከተ ጊዜያዊ አስተዳደሩ ያለው አቋም ግልጽ ነው ብለዋል።
ጊዜያዊ ምምሕዳር ቅዋሙ
ጊዜያዊ አስተዳደሩ ህወሓት ያስተዳድረው ከነበረው ግዛት በሴንቲሜትር የቀነሰ ክልልን አያስተዳድርም። ጊዜያዊ አስተዳደሩ በህገ መንግስቱ ላይ የተገለጸውን የትግራይ ክልልን ያስተዳድራል። እነዚህን ቦታዎች ከህግ ውጭ የያዙ ኃይሎች የአገሪቱን ህገ መንግስት እየተጻረሩ ነው። አጠቃላዩ ምዕራባዊ የትግራይ ክፍል እንዲሁም በደቡብ አላማጣ፣ ኮረምና ሌሎች የገጠር አካባቢዎች በአሁኑ ጊዜ በአማራ ክልል ስር ናቸው። ይህም ለፌዴራል መንግስቱ ሪፖርት ተደርጎ ኃይሎቹ ከአካባቢዎቹ እንዲወጡ በተደጋጋሚ ጠይቀናል። ግፊት የምናደርገው የተሰማራው ኃይል እንዲወጣ ብቻ ሳይሆን በአካባቢዎቹ የሚፈጸሙ ወንጀሎች እንዲቆሙና ፈጻሚዎቹ በህግ እንዲጠየቁ ነው።
ኣብ ሕጊ ጠጠው ክብሉ ኢና ንደሊ ማለት እዩ።
የአማራ ክልል ቀደም ሲል በተካሄደው የክልል አወቃቀር ወቅት ያለ አግባብ ከግዛቱ ተወስደው ወደ ትግራይ ክልል የተካለሉ አካባቢዎች መኖራቸውን ሲገልጽ መቆየቱ የሚታወስ ነው። በጊዜያዊ አስተዳደሩ የቀረበውን ክስ ያነሳንላቸው የአማራ ክልል የኮሚኒኬሽን ዳይሬክተር አቶ ግዛቸው ሙሉነህ ክልሉ የይገባኛል ጥያቄ የሚያነሳባቸው አካባቢዎች በክልሉ ስር እንደሚገኙ ለቢቢሲ አረጋግጠዋል።
አዎ፣ ምንም ጥያቄ የለውም። ህዝቡ ነፃ ወጥቷል።
ነጻነቱን ደግሞ በኃይል አውጇል። በጉልበት ተወስደዋል፣ በጉልበት ተመልሷል። ከተከዜ መለስ ያለው አካባቢ የአማራ እንጂ የትግራይ ስላይደለ በዚህ ጉዳይ ላይ ብዙ የውጭ ኃይልም ሆነ የትግራይ ጊዜያዊ አስተዳደር ጣልቃ ሊገባብን አይገባም የሚል የህብረተሰቡም የመንግስትም ጽኑ አቋም እንደሆነ በአማራ ክልል በኩል መታወቅ አለበት። ከተከዜ መለስ ያሉ ቦታዎች በምዕራብ በኩል በሰሜኑ አቅጣጫ በአማራ ክልል ማለት ነው፣ የወልቃይት፣ ጠለምት፣ ሰቲት ሁመራ በሙሉ ማለታችን ነው። በራያ በኩል ደግሞ ራያ አላማጣ፣ ኮረም፣ ራያ አዘቦ ማለታችን ነው።
እነዚህ የይገባኛል ጥያቄ የሚነሳባቸው አካባቢዎች ከዚህ ቀደም በትግራይ ክልል ስር እንደሚተዳደሩና ይህንንም በኃይል መውሰድ ከህገ መንግስቱ ጋር አይጻረርም ወይ ያልናቸው ኃላፊው ይህንን ብለውናል።
በምንም መንገድ ወይም በየትኛውም ዓለም አቀፍ መመዘኛ ቢለካ ህገ መንግስቱን የሚጻረር አይደለም። ምክንያቱም ለምንድነው ህገ መንግስቱን የማይጻረረው? ሲጀመርም በህገ መንግስት ወይም በአዋጅ የተወሰዱ ቦታዎች አይደሉም።
አቶ ግዛቸውን ህዝበ ውሳኔ ባልተካሄደበት ህዝቡ ነጻነቱን አውጇል ማለት እንዴት ይቻላል አልናቸው።
ህዝበ ውሳኔ የሚካሄደው ህጋዊ መልኩን ለማስያዝ ይሄን ማረጋገጥ ይቻላል ቦታው ድረስ ሂዶ። ለዚህ እኮ ነው የተለያዩ የሚመለከታቸው አካላት የፌዴራል መንግስት ከሚዲያዎች ጭምር የተውጣጣ ቡድን በተለያዩ ጊዜዎች እያልኩ ያለው ትልቅ የመንግስት ኃላፊ ነው የፌዴሬሽን ምክር ቤት ቡድኑን በመያዝ ቦታው ድረስ ሂዶ ይሄን አይተዋል። ይህንን ግምት ውስጥ ስላስገባ ነው የፌዴራል መንግስት በጊዜያዊነትም ቢሆን እኛ ይሄን እያስተዳደር ነው እንድንቆይ እድሉን የሰጡን ማለት ነው።
ቀድሞ በትግራይ ክልል በተካለሉና የይገባኛል ውዝግብ በሚነሳባቸው ቦታዎች የትግራይ ተወላጆች ላይ ጥቃት ተፈጽሟል፣ እንዲፈናቀሉም ተደርጓል በሚል የትግራይ ክልል ጊዜያዊ አስተዳደር ያቀረበውን ክስ በተመለከተም የጠየቅናቸው ኃላፊው ይህ ሐሰት ነው ብለዋል።
አማራ በስነ ልቦናው ኢትዮጵያዊነትን የሚያቀነቅን ነው። ልክ እንደ ሌሎች ብሔር ብሔረሰቦች ህዝቦች ሁሉ ትግራይን የሚገፋ ስነ ልቦና ውቅር አይደለም ያለን። የትግራይና የአማራ ህዝብ ላለፉት ሺህ ዓመታት አብረው ኖረዋል። ለወደፊትም አብረው የሚኖሩ ናቸው። በምንም ተአምር የአማራ ክልል መንግስት ዲሞክራሲያዊ መንግስት ነው። ትግሬዎችን እየለየ የሚያስወጣበት፣ ትግሬዎችን እየለየ እንዲዘረፉ የሚያደርግበት ስርዓት የለም። ስርዓት እያስጠበቅን ያለ ነው።
በእነዚህ አካባቢዎች በህወሓት አማካኝነት በመቶ ሺዎች የሚቆጠር ህዝብ መፈናቀሉንና በርካቶች መገደላቸውን ያስታወሱት ኃላፊው እነዚህን አካባቢዎች በክልሉ ስር እንዲካተቱ እየሰራን ነው፣ የምንደራደርበት ጉዳይ አይደለም ብለዋል።
ምንም የምንደራደረው የለም። እኮ የህዝብ ጉዳይ ነው። የምትደራደሪው እኮ እነዚህ ቦታዎች ላይ እንዲህ አይነት ጥያቄዎች ካሉ ነው ልትደራደር የምትችይው እንጂ እኮ ይሄ እኮ የህዝብ 100% የሚያምንበት አቋም ነው ይሄ።
የአሜሪካ የውጭ ጉዳይ መስሪያ ቤት በትግራይ ይገኛሉ ያላቸው የኤርትራ ሰራዊትና የአማራ ክልል ኃይሎች ከክልሉ መውጣት አለባቸው ማለቱ ይታወሳል። ይህ የቢቢሲ ራዲዮ የአማርኛው ስርጭት ነው። በጅቡቲ ወደ ባህር የተወረወሩ ቢያንስ 20 የሚሆኑ ስደተኞች ሕይወት አልፏል። የተባበሩት መንግስታት ቢያንስ 20 የሚሆኑ አፍሪካውያን ስደተኞች በጅቡቲ ባህር ዳርቻ አካባቢ በህገወጥ የሰው አዘዋዋሪዎች ከጀልባ ላይ ተወርውረው ሕይወታቸው አልፏል ብሏል። የዓለም አቀፍ የስደተኞች ድርጅት አይኦኤም በበኩሉ አዘዋዋሪዎቹ ጀልባው ከሚገባው በላይ መሙላቱን ሲያስተውሉ ቢያንስ 80 የሚሆኑትን ስደተኞች ወደ ውሃ ገፍትረዋቸዋል ብለዋል። በቻይናና ደቡብ አፍሪካ ሐሰተኛ ክትባቶች ተይዘዋል። ቻይና ውስጥ 80 ግለሰቦች በቁጥጥር ስር ሲውሉ ከ3000 በላይ ክትባቶች ደግሞ በቦታው ላይ ተገኝተዋል። ደቡብ አፍሪካ ውስጥ ደግሞ 3 የቻይና ዜግነት ያላቸው ግለሰቦችና አንድ ዛምቢያዊ በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት ግለሰቦች ጋር ደግሞ 2400 የክትባት ብልቃጦች ተገኝተዋል። ጣሊያን ወደ አውስትራሊያ ክትባት እንዳይላክ ከለከለች። ጣሊያን 250 ሺህ አስትራዜኔካ የተሰኘው ክትባት ብልቃጦች ወደ አውስትራሊያ እንዳይጓጓዙ የከለከለችው የአውሮፓ ህብረትና ክትባት አምራቹ ኩባንያ በገቡት እሰጥ አገባ ምክንያት ነው። አምራቹ ለአውሮፓ ሀገራት ማቅረብ ያለበትን ክትባት ባለማስረከቡ ነው ህብረቱ ቂም የቋጠረበት። በአሜሪካ መንግስት መገኛ ካፒቶል ሂል ታጣቂዎች ጥቃት ሊያደርሱ አስበው እንደነበር ፖሊስ አስታወቀ። ፖሊስ በትናንትናው ዕለት የካፒቶል ህንፃን ሲጠብቅ ውሏል። ይህንን ተከትሎ የተወካዮች ምክር ቤት ሐሙስ ሊያደርግ የነበረውን ጉባኤ ሰርዟል። ወደ መጨረሻው ዘገባችን ስናልፍ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከ3 ወራት በኋላ ይካሄዳል ከተባለው ምርጫ ከፍላጎቱ ውጪ በደረሱበት ጫናዎች ለመውጣት መገደዱን አስታውቋል። ይህንን አስመልክቶ ዝርዝር ማብራሪያ እንዲሰጡን የፓርቲው ሊቀመንበር ዶክተር መረራ ጉዲና ስልክ መተናል። ከምርጫው ተገፍተን ወጥተናል ያሉባቸውን ምክንያቶች ከማስረዳት ይጀምራሉ።
አንደኛው ብሔራዊ መግባባት ካልተፈጠረ እና በብሔራዊ መግባባት ካልታጀበ የሚመጣው ምርጫ የይስሙላ ምርጫ ነው የሚሆነው። በሀገር ደረጃ ነው። በድርጅታችን ደረጃ ደግሞ ፖለቲካ ምህዳር የሚባለው በአብዛኛው ኦሮሚያ እኛ የምንወዳደርበት ቦታ እያነሰ እየጠበበ ሄደዋል። ይሄም ለነጻና ፍትሃዊ ምርጫ አይጠቅምም የሚል ነው። ሁለተኛው ቢሮዎቻችን በመቶዎች የሚቆጠሩ በቀጥታም ሆነ በተዘዋዋሪ ከአዲስ አበባ ውጭ ተዘግቶብናል። እነዚህ ካልተከፈቱ ነጻና ፍትሃዊ ምርጫ ለመዘጋጀት ይቸግረናል። ሶስት ብዙ እስረኞች አሉ። የሚታወቁም በደንብ የማይታወቁም ብዙ እስረኞች አሉን። እነዚህ እስረኞቻችን ተፈተው ወደ ምርጫ ውድድሩ ወደ ምርጫ ማስፈጸሙ ይግቡልን።
ዶክተር መረራ ብሔራዊ መግባባት መምጣት አለበት ብለውኛል ቅድም። ብሔራዊ መግባባትን የሚያመጣው ምርጫ አይደለም ብለው ያምናሉ?
ምርጫ ለብሔራዊ መግባባት አይጠቅምም አይደለም፣ ግን ለብሔራዊ መግባባት እንዲጠቅም ለማድረግ ከምርጫ በፊትም ሆነ በኋላ የሚሰሩ ነገሮች አሉ። የተሳካ ነጻና ፍትሃዊ ምርጫ ለብሔራዊ መግባባት ትልቅ አስተዋጽኦ ያደርጋል። ብሔራዊ መግባባትም ለተሳካ ፍትሃዊ ምርጫ አስተዋጽኦ ያደርጋል። ሁለቱም የሚደጋገፉ ናቸው።
አንዱ ሌላኛው ምክንያታችሁ የአባላት መታሰር ነው። አቶ ጀዋር መሐመድና አቶ በቀለ ገርባን አቶ ሀምዛን ያካትታል። ኦፌኮ ወይም ኦኤፍሲ ከነዚህ ሰዎች በላይ አይደለም ወይ? ፓርቲው እንዲፈቱ ወይም ፍትሃዊ ፍርድ እንዲያገኙ እየታገለ ለምን ምርጫውን አልቀጠለም የሚሉ ሰዎች ሰምቻለሁኝ። ይስማማሉ?
አልስማማም። ከድርጅቱ ከግለሰቦች በላይ ነው የሚለው እኔንም ጨምሮ ከግለሰቦች በላይ ነው፣ እሱን ይስማማል። ነገር ግን ሰዎች እንደሚሉት አይደለም። ምንድነው እኮ የሚመጣው ከቅርጫ እንኳን የተሻለ እንደማይሆን ቢያንስ የ political science አስተማሪ ነኝ፣ እንደማይሆን በቂ መረጃ አለን። በመቶዎች የሚቆጠሩ አባላቶች፣ በሺዎች የሚቆጠሩ እስር ቤት የምንወዳደርባቸው አባሎቻችን፣ ደጋፊዎቻችን እስር ላይ ናቸው። ለምን እንደታሰሩም ጀዋርን ጨምሮ ይታወቃል። ለፖለቲካ ጉዳይ ነው፣ እንትን አይደለም። አሰላስለን ተነጋግረን ወደዚህ ያደረግነው እንትን እንጂ ሁለት ሰዎች ሶስት ሰዎች ብቻ ስለታሰሩ አይደለም። እዛም ሆነው ሊረዱን ይችላሉ።
ምርጫው ነጻና ፍትሃዊ እንዳልሆነ እየነገሩኝ ነው። አሁን የሚመጣው ምርጫ ግን ካልተሳተፋችሁበት ይህን ምርጫ ነጻና ፍትሃዊ አይደለም ብሎ መናገር አይከብድም? ምክንያቱም ከዚህ በፊት የነበሩትን ምርጫዎች ተሳትፋችሁ ስላያችሁት ነው ነጻና ፍትሃዊ አይደለም ያላችሁት ብዬ ነው።
በ political science 100% እርግጠኛ መሆን ባይቻልም ሶስት ነገሮችን ማምጣት አይችልም የሚል እምነት አለ። ያንን ካላደረገ ደግሞ ትርጉም የለውም። አንደኛው ዘላቂ ሰላም እና መረጋጋት ያመጣሉ ወይ? አሁን ባለበት ሁኔታ አልመሰለኝም። ሁለት፣ ይህ ምርጫ ዲሞክራቲክ ኢትዮጵያ እንድትወለድ ያደርጋል አያደርግም? በእኛ ግምገማ የተጨናገፈ ዲሞክራሲያዊ ስርዓት ሲበዛ ደግሞ ዲሞክራቲክ ኢትዮጵያ እንዳትፈጠር ሊያደርግ የሚችል ነገር ሊፈጠር ይችላል። ሶስት ደግሞ ወጣቶቻችን ትርጉም ያለው መንገድ በሀገራቸው ተስፋ ሰንቆ የሀገራቸው ልማትና ብልጽግና ማምጣት ያስቸግራል።
አሁን እናንተ ያቀረባችኋቸው ጥያቄዎች ምርጫው ላይ እንዳንሳተፍ ተደርገናል ያስባሉን ናቸው ያላችኋቸው ምክንያቶች አሉ። አራት ተጠቅሰውልኛል። የትኞቹ ቢመለሱ ወደ ምርጫው ልትመለሱ ትችላላችሁ?
እኛ ነገ ተነገ ወዲያ ምርጫ ውስጥ ከመግባት የሚያግደን የለም። ፍላጎቱን አለን፣ የተዘጋጀ የሰው ኃይል አለን። ምንም ጥያቄ የለውም። ግን ለይስሙላ ምርጫ ገዢውን ፓርቲ እንደገና ለማስመረጥ ከሆነ ችግራችንና ጭንቀታችን ምን ያደርግልናል ነው።
አባሎቻችሁን አስመዝግባችኋል? ከዚህ በፊት በነበረው ጊዜ?
ትርጉም የለውም። ማስመዝገቡ እኮ ብዙ ወጪ ይጠይቃል፣ ብዙ ልፋት ይጠይቃል፣ ብዙ ስራ ይጠይቃል። እነዚህ ካልተሟሉ መልፋቱ ብዙ ትርጉም የለውም ማለት ነው።
የኦፌኮ ቀጣይ የትግል ስልት ምን ይሆናል ማለት ነው?
ሰላማዊና ህጋዊ ትግላችን መቀጠል ነው።